ባይሆኑ እንግዲህ እንቀጥላለን። በመብላት ላይ ያላችሁ ወገኖቼ ከከባድ ይቅርታ ጋር ነው። አንድ መሀል ላይ የምናሳስበው ማሳሰቢያ ስላለ ምናልባት ከምግባችሁ ስናቋርጣችሁ ይቅርታ እንጠይቃችኋለን። ውድ ኢትዮጵያውያን፣ ለ36ኛው የሰሜን አሜሪካን በአሜሪካ የነፃነታቸውን ቀን July 4ን በመያዝ ሁሌም ለአንድ ሳምንት ኢትዮጵያውያን ኢትዮጵያን ከሁሉም አቅጣጫ ተሰባስበው ኢትዮጵያዊነትን ከፍ ለሚያደርጉባት ሳምንት መለያቸውን አረንጓዴ፣ ቢጫ፣ ቀይ አርማቸውን ከፍ አድርገው ለሚያውለበልቡበት ሳምንት፣ በተለይም ደግሞ ዛሬ የኢትዮጵያን ቀን ተብሎ ተሰይሞ ለ36 ዓመት ለቆየው ቀን በሰላም አደረሳችሁ። በመቀጠልም ሁላችንም እንደየእምነታችን ለእውነተኛው ዳኛ ለአምላካችን ስለ ኢትዮጵያችን ለተወሰኑ ሰከንዳት ቆመን የህሊና ጸሎት እንድናሰማ እጠይቃችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። በአዲስ አበባ ባላደራው ምክር ቤት ስም በእውነት በእግዚአብሔር ስም ከፍ ያለ ምስጋናችንን አቀርባለሁ። በመቀጠልም ውድ ኢትዮጵያውያን ወደ ሰብአዊ መብት ተሟጋቹ ወደ ወንድማችን ወደ አዲስ አበባ ባላደራ ምክር ቤት ዋና ሰብሳቢ ወደ ወንድማችን እስክንድር ነጋ መልእክት ስላለው ወደ መልእክቱ ቀጥታ እንተላለፋለን።
እሺ፣ ልቀጥል? ይሰማል? እሺ፣ ከሁሉ አስቀድሞ በዛሬው ዕለት ጥሪያችንን አክብራችሁ በዚህ አዳራሽ ውስጥ ለተገኛችሁ ወገኖቻችን ምስጋና ማቅረብ ፈልጋለሁ። እንኳን ደህና መጣችሁ። በጣም ረዥም መልእክት የለኝም፣ አጠር ያለ መልእክት ነው ያለኝ። በሁለት ጉዳዮች ላይ ነው የምናገረው። አንደኛው የአዲስ አበባ ባላደራ ምክር ቤት ያስተላለፈውን ውሳኔ በሚመለከት ነው። ሁለተኛው ወቅታዊ ጉዳይ በሚመለከት ነው። ወደ አዲስ አበባ ባላደራ ምክር ቤት ውሳኔ ሲሄድ በከፍተኛ ደስታ፣ በከፍተኛ ኩራት ልገልጽላችሁ የምፈልገው የአዲስ አበባ ባላደራ ምክር ቤት በቅርቡ ባደረገው ስብሰባ የኤርሚያስ ለገሰን የአዲስ አበባ ባላደራ ምክር ቤት አባል አድርጎ መርጦታል። የአዲስ አበባ ባላደራ ምክር ቤት አባል ብቻ ሳይሆን ምክትል ሰብሳቢ እንዲሆን መርጠነዋል። ኤርሚያስ ሁላችንም እንደምናውቀው ከፍተኛ እውቀት ያለው ኢትዮጵያዊ ነው። ለዲሞክራሲያዊ ስርዓት ግንባታም አሜሪካን ሀገር ከገባበት ጊዜ አንስቶ ሳይታክት ሲታገል የኖረ ነው። በተለይ አሁን በሀገራችን ለውጥ ከተከሰተም በኋላ መጀመሪያ ለተነሳበት መርህ ታማኝ ሆኖ እስካሁን ድረስ በሀገራችን ውስጥ የተሟላ ዲሞክራሲያዊ ስርዓት እንዲመጣ፣ ስር ነቀል ለውጥ እንዲከሰት ድምፁን እያሰማ ያለ ወንድማችን የአዲስ አበባ ባላደራ ምክር ቤትን በመቀላቀሉ አንድ ጠንካራ ታጋይ አዲስ አበባ አግኝታለች ብለን እናስባለን።
ግን ትልቁ ቁም ነገር የአዲስ አበባ ጉዳይ ብቻ ሳይሆን የኢትዮጵያ ዲሞክራሲም አንድ ጠንካራ ድምፅ አግኝቷል ብለን እናስባለን። እስካሁን ድረስ በግል የሚያሰማውን ድምፁን ከአሁን በኋላ ተቋማዊ ይዘት ይኖረዋል። በተቋም ተደግፎ የሚሰማ ድምፅ ስለሆነ ሀገራችንን ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ለማሻገር የምናደርገውን ጥረት ያግዛል ብለን ትልቅ እምነት ጥለንበታል። እና ይህንን ላካፍላችሁ፣ ይህን ውሳኔ ላካፍላችሁ እወዳለሁ። በዚህ አጋጣሚ ለኤርሚያስም በታላቅ ጉጉት እና በታላቅ ናፍቆት ነው የምንጠብቅህ። ከእውቀትህ ምንም ሳታስቀር ለዚህ ትግል እንደምታውለው እንተማመንብሃለን። አሁንም በተለይ በዚህ ወሳኝ ወቅት ወንድሞቻችን በግፍ ታስረው እስር ቤት ባሉበት ሰዓት ላይ ትግላችን በሰዓታት የሚገደብ ሳይሆን በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 35 ቀን የምንሰጠው ነው። በሙሉ ልባችን፣ በሙሉ መንፈሳችን፣ በሙሉ ኃይላችን የምንገባበት ትግል መሆኑን ላስገነዝብህ እፈልጋለሁ። እና ትልቅ ስራ ፊት ለፊታችን አለ። ትልቅ የቤት ስራ ነው የሰጠን፣ ትልቅ ኃላፊነት ነው የሰጠን። ይህም በኃላፊነት ለመወጣት መትጋት አለብን። በዲስፕሊን መጓዝ አለብን። ተናበን መጓዝ አለብን። ቁልቁለት መንገድ አይደለም፣ ዳገት ነው። ብዙ ውጣ ውረዶች ያጋጥሙናል። እነዛን ተቋቁመን የህዝብን አደራ ከዳር ማድረስ አለብን። እንቅስቃሴያችን ቅድም ጠቆም እንዳደረግኩት የአዲስ አበባን ጉዳይ ለማስፈጸም ብቻ ሳይሆን የአዲስ አበባ ጉዳይ ከግብም ሊደርስ የሚችለው አጠቃላይ የዲሞክራሲ ጥያቄው አዎንታዊ ምላሽ ሊያገኝ ስለሆነ እንቅስቃሴያችንን ከአጠቃላይ ከዲሞክራሲያዊ እንቅስቃሴ ጋር አቆራኝተን እንዲናበብ አድርገን በሱ ማዕቀፍ ስር የማስኬድ ኃላፊነት አለብን እና እንኳን ደህና መጣህ ለማለት እፈልጋለሁ። ሁለተኛው መልእክቴ ወቅታዊ ጉዳዮችን በሚመለከት ነው። አሁን ይህንን መልእክት በማስተላልፍበት ሰዓት በሀገር አቀፍ ደረጃ በብዙ መቶ የሚቆጠሩ ንጹሐን ኢትዮጵያውያን ምንም በማይመለከታቸው ጉዳይ ታስረው ይገኛሉ። ከነዚህ ውስጥ መካከል አምስቱ ተመርጠው የሽብር ክስ ተመስርቶባቸዋል። አንደኛው እንደው ለማስታወስ ያህል የበረራ ጋዜጣና የአስራት ቴሌቪዥን ባልደረባ የሆነው ጋዜጠኛ በሪሁን አዳነ አድሎ አለ ብሎ ሲታገል፣ በሰላማዊ መንገድ ሲታገል የነበረው ማስተዋል አረጋ፣ እንዲሁም የባላደራው ምክር ቤት አባላት የሆኑት ስንታየሁ ቸኮል፣ መርከቡ ኃይሉና ጌዲዮን ወንደሰን በጣም በአስቸጋሪ ሁኔታ በአዲስ አበባ ፖሊስ ኮሚሽን እስር ቤት ውስጥ ይገኛሉ። የሽብር ክስም ተመስርቶባቸዋል። አምስቱ ተመርጠው ማለት ነው። በዚህ ሰዓት እነዚህ አምስት እስረኞች በሽብር ለመከሰስ የተመረጡ ብቻ ሳይሆን በአዲስ አበባ ፖሊስ ኮሚሽን ውስጥ ምንም መብራት ምንም ብርሃን በሌለበት በጣም ቀዝቃዛ በሆነ ክፍል ውስጥ ይገኛሉ። ገላቸውን ለመታጠብ አልተፈቀደላቸውም። ከታሰሩ አሁን 15 ቀን ሊሞላቸው ነው፣ የሚቀጥለው ማክሰኞ። በዚህ ጊዜ ውስጥ እስካሁን ድረስ ገላቸውን አልታጠቡም። ሕክምና ማግኘት አልቻሉም። ቅዝቃዜው በጤንነታቸው ላይ ችግር እያስከተለ ነው። ሆኖም ግን ሕክምና ለማድረግ ሲጠይቁ ፍቃድ አልተሰጣቸውም እና በጣም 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 አስቸጋሪ፣ እያንዳንዷ ደቂቃ የህመም ጊዜ ሆና ነው ያሉት። ይሄንን ዝም ብለን መመልከት የለብንም። ይህንን አንድ ድምፃችንን ማሰማት አለብን። ሁለት ደግሞ ከድምፃችንም ባሻገር በተግባር መቃወም አለብን። ምንም ይሁን ምንም ይሁን አቋማችን አሁን ያለው የዲሞክራሲ ጅማሮ ተስፋ አለው የለውም የሚለው እንደተጠበቀ፣ በዛ መካከል ያለ ልዩነት እንደተጠበቀ ሆኖ ቢያንስ ይህንን ድርጊት በጋራ ማውገዝ መቻል አለብን። አሁን አዲስ አበባ ውስጥ ይህንን በሰልፍ፣ በተቃውሞ ሰልፍ ድምፃችንን ማሰማት አንችልም። እናንተ ባላችሁበት ምዕራቡ ዓለም ግን፣ በተለይ በአሜሪካን ሀገር፣ በተለይ በዋሽንግተን ውስጥ ግን ይህ መብት አልተገደበም። ድምጻችሁን ማሰማት ትችላላችሁ እና ቢያንስ ቢያንስ በሐሰት በወንድሞቻችን ላይ የተመሰረተውን የሽብር ክስ በመቃወም በኢትዮጵያ ኤምባሲ ፊት እና በአሜሪካ በ State Department ፊት፣ በኮንግረስ ፊት ድምፃችሁን እንድታሰሙ ጠይቃችኋለሁ። ይህ በእነዚህ አምስት ግለሰቦች ላይ ብቻ የመጣ ችግርና አደጋ ሳይሆን በአጠቃላይ በዲሞክራሲያዊ ሽግግሩ ላይ የመጣ አደጋ ነው። መጥፎ ምልክት ነው። ከወዲሁ እንዲገታ ድምፃችንን ልናሰማ ይገባል። ከፌስቡክ ባሻገር፣ ከማህበራዊ ሚዲያ ባሻገር፣ በሚዲያ ላይ ከምናሰማው ድምፃችን ባሻገር በተግባር ወጥተን ተቃውሞ ማሰማት አለብን ብዬ አስባለሁ። ወቅቱ አሁን ነው እና በትህትና ጠይቃለሁ። በዋሽንግተን፣ በተለይ በዋሽንግተን ውስጥ ኢትዮጵያውያን ወደ አደባባይ ወጥታችሁ ድምፃችሁን እንድታሰሙ መጠየቅ እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ የወንድማችንን እስክንድር ነጋን አጭርና ግልጽ መልእክት ሁላችንም አዳምጠነዋል። አሁን በመቀጠል ወደ ምክትል ሰብሳቢ ወደ ሆነው ወንድማችን ኤርሚያስ ለገሰ እንሄዳለን። እሱም እንዲሁ መልእክቱን ያስተላልፍልናል።
እንደምን ከረማችሁ? እንኳን ለኢትዮጵያውያን ቀን አደረሳችሁ ላለው ያው እስክንድር የገለጸውን ነገር በሙሉ ደስታ የተቀበልኩት መሆኑን ከወዲሁ መግለጽ እፈልጋለሁ። የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ለመቀላቀል ሳስብ የተለያዩ ነገሮችን ነው በውስጤ የመጡት። ከተለያዩ አካላቶች ጋር ነው የተነጋገርኩት ለወራት ማለት ነው። የመጀመሪያው ከራሴ ጋር ነው የተማከርኩት። ይሰማል? ከራሴ ጋር ነው የተማከርኩት። የባልደራሱ ምክር ቤት የተቋቋመበት ዓላማ cause ኡን ከኔ እምነቶች ጋር ይሄዳል አይሄድም የሚለውን ለብዙ ቀናት ከተቋቋመ ዕለት አንስቶ በዝርዝር የተመለከትኩት ነው እና 100% እኔ ከማስበው፣ እንደ ግለሰብ ከማስበው ዓላማ ጋር የተሳሰረ ሆኖ አግኝቼዋለሁ። ይሄ የመጀመሪያው ነው። እንደምታውቁት ወደ ዝርዝር መግባት አልፈልግም፣ ግን ባልደራሱ ከተቋቋመበት ዋናው ነገሮች አንዱ አዲስ አበባ የሁሉም ኢትዮጵያውያን ናት። ከሰሜን ጫፍ እስከ ደቡብ ጫፍ፣ ከደቡብ ጫፍ፣ ከምስራቅ እስከ ምዕራብ ያሉ ኢትዮጵያውያን ባለቤት የሆኑባት ከተማ ናት። የባልደራሱ የአዲስ አበባ ባላደራ ምክር ቤት የተነሳበት የመጀመሪያ ምሰሶ ይሄ ነው። የሁሉም ኢትዮጵያውያን ንብረት ናት አዲስ አበባ። አንድ ኢትዮጵያዊ ከየትኛውም ጫፍ መጥቶ አዲስ አበባ የእኔ ናት ብሎ መኖር ሲጀምር ያኔ አዲስ አበባ ይሆናል ማለት ነው። ከመቀሌም ይምጣ፣ ከጎንደርም ይምጣ፣ ከባህር ዳርም ይምጣ፣ ከጅማም ይምጣ፣ ከየትም ቦታ መጥቶ አዲስ አበባ የኔ ናት ብሎ መኖር ከጀመረ፣ የአዲስ አበባ ማህበረሰብ አገለግላለሁ ብሎ እስካሰበ ድረስ፣ ህይወቱን ኑሮውን እዛ እስካደረገ ድረስ አንዱ ባይተዋር አንዱ ባለቤት የሚሆንበት ነገር የለም። የሁሉም ኢትዮጵያዊ ናት። አዲስ አበባ የምንለው ኢትዮጵያዊ ሆኖ አዲስ አበባን እንደ ኑሮ ያደርግ ነው። ይሄ ሁለተኛው የባልደራሱ እምነት ነው። ሶስተኛ፣ ኢትዮጵያ ውስጥ ስልጣን መመንጨት ያለበት በዴሞክራሲያዊ ምርጫ ነው። ኢትዮጵያ ውስጥ አዲስ አበባ ውስጥም ስልጣን መመንጨት ያለበት በዴሞክራሲያዊ ምርጫ ነው። የአዲስ አበባ ነዋሪ አዲስ አበቤ በዲሞክራሲያዊ ምርጫ ብቻ ነው ወኪሎቹን መርጦ ለስልጣን ማብቃት ያለበት። ስለዚህ ዴሞክራሲያዊ ምርጫ ባለቤት የሚሆንበት፣ ተመድቦ የሚመጣ ምስለኔ የሚመጣባት ከተማ ሳይሆን በምርጫ ሰዎች ከተማዋን የሚያስተዳድሩበት ሁኔታ መመቻቸት አለበት ነው። ይሄ የባልደራሱ እምነት ስለሆነ የኔም እምነት ይሄ እምነቴ ነው። ዋናው በባልደራሱ ላይ በባላደራ ምክር ቤቱ ላይ በግልጽ የተቀመጠው ከሁሉም ምክንያቶች ምሰሶ አድርጌ የምወስደው፣ ማጠንጠኛ አድርጌ የምወስደው ባልደራሱ በግልጽ ያስቀመጠው ነገር በኢህአዴግ ህገ መንግስት አንቀጽ 49 ላይ ልዩ ጥቅም የሚል አረፍተ ነገር አለ። ልዩ ጥቅም የሚባለው አገላለጽ ኢዲሞክራሲያዊ ነው፣ ከፋፋይ ነው። አንዱን ባለቤት ሌላውን ባይተዋር የሚያደርግ፣ የሚያበላልጥ፣ ምናልባትም ለወደፊት ወደ አፓርታይድ ስርዓት የሚመራን ነው። ስለዚህ ልዩ ጥቅም የሚባል ለአንዱ ተሰጥቶ ለአንዱ የሚከለከል ነገር መኖር የለበትም። ይሄንን ይዞ የሚመጣ ማንኛውም ፓርቲ፣ ለስልጣን የሚመጣ የትኛውም ፓርቲ መመረጥ የለበትም፣ ልዩ ጥቅም የሚባል ነገር የለም የሚል የባልደራሱ ዓላማ ውስጥ እንደ ምሰሶ የተቀመጠ ነው። ይሄ በዋናነት የምደግፈው ሀሳብ ነው። ስለዚህ እነዚህን ነገሮች ጠቅልለን ስመለከት cause ኦቹ ባልደራሱ የተቋቋመበት cause የእኔም cause ኦች ስለሆኑ እንደ አንድ ግለሰብ ምን ላገለግል እችላለሁ ብዬ የጠየቅኩት በዚህ ምክንያት ነው። ይሄ የመጀመሪያው ነው። ሁለተኛ የተማከርኩት ከስራ ባልደረቦቼ ከኢትዮ 360 አባላት ጋር በቡድንም በግለሰብም ደረጃ ነው ውይይት ያደረግነው። በአንድ በኩል እንደምታውቁት ኢትዮ 360 ጀማሪ ሚዲያ ነው። ጀማሪ ስለሆነ ብዙ ውጣ ውረዶች ውስጥ እያለፍን ያለ ነው። የህዝቡ ተቀባይነቱ የተለያዩ ነገሮች እያያችሁት ነው። ነገር ግን በዚህ እንደ ባላደራ ምክር ቤት ሆኜ ስሰራ እና በኢትዮ 360 አባል ሆኜ የዛ አካል ስሰራ ግጭቶች እንዳይኖሩ፣ conflict of interest እንዳይኖር ምንድን ነው ማድረግ ያለብን የሚለውን ነገር በቡድንም ተወያይተናል፣ በተናጠልም ተወያይተናል። በዚህ አጋጣሚ የስራ ባልደረቦቼን የኢትዮ 360 አባላትን በሙሉ በጣም በጣም ማመስገን እፈልጋለሁ። እንድታመሰግኑልኝ እፈልጋለሁ። በምንም መልኩ ይሄ ሚዲያ ነፃ ሚዲያ ነው። ነፃ ሚዲያ የሚሰራውን ነገር ሁሉ በ editorial ህጉ፣ በምናወጣው editorial ህግ የሚመራ ነው የሚሆነው። የአዲስ አበባ ባላደራ ምክር ቤት ደግሞ እንደምታውቁት የፖለቲካ ፓርቲ አይደለም፣ movement ነው። እነዛ ቅድም ያነሳኋቸውን cause ኦች ወደ ተግባር ለመቀየር የሚደረግ movement ነው። ስለዚህ በሚዲያ በምሰራበት ሚዲያና በማገለግለው በአዲስ አበባ ባላደራ ማዕከል የግጭት conflict of interest የሌለ መሆኑንም የተነጋገርንበት ነው። እንዲህ አይነት አጋጣሚዎችም ካሉ እየተነጋገርን እየፈታን ነው የሄድነው። ስለዚህ በምንም መልኩ ኢትዮ 360 የተቋቋመበትን ዓላማ compromise የሚደረግ ነገር አይደለም። ይሄን ወዳጆቼ እዛም ስላሉ አሁንም በድጋሚ በማክበር የዚህ ዓላማም ደጋፊዎች በመሆናቸው በተናጠል እንደ ቡድን አይደለም፣ እንደ ሚዲያ አይደለም ያነሳሁት። በጠቅላላ ግን ኢትዮ 360 ውስጥ ያለን ሰዎች የባላደራ ምክር ቤቱ የተነሳበትን cause የምንደግፈው ስለሆነ በግለሰብ በምናደርገው ሚና ውስጥ የሚታይ ነው። በነገራችን ላይ አሁን ዋሽንግተን ዲሲ እንደዚህ አይነት movement ኦች አሉ። እነዛ movement ኦች የአመራሮቹ ራሱ የሚሳተፉባቸው movement voting right movement የሚባል አለ ዋሽንግተን ዲሲ። ለወደፊት በምንሰራቸው ስራ አንዱ ከነሱ ጋርም የእህትማማች ግንኙነት አንዱ የምናስበው እሱ ነው። የ voting right movement ግን ከነ ኦባማ ጀምሮ አባል የሆኑበት ነው። ስለዚህ የ conflict ከ Democratic Party ወይም ከዚህ ፓርቲ ጋር conflict የሚያመጡ ነገሮች አይደሉም። ይሄ ለወደፊት ያለው። ሶስተኛው የተማከርኩት ከቅርብ ቤተሰቦቼ ጋር ነው። በተለይም እጅግ በቅርበት affect የሚሆኑትን የቤተሰቦቼን አካላትም አማክሬያቸዋለሁ። ምናልባትም ለዚህ ለአዲስ አበባ ባላደራ ምክር ቤት cause ከኔ ባልተናነሰ ደጋፊ በመሆናቸው የቅርብ ቤተሰቦቼንም በዚህ አጋጣሚ ማመስገን እፈልጋለሁ። በመጨረሻ እንግዲህ እዚህ commitment ውስጥ ስንገባ የምንሰራቸው ስራዎች አንድ ሁለት ሶስት ብለን ለወደፊት ዝርዝር እናቀርባለን። ግን አንዱ በደንብ ማስመር ያለብን በውጭ የሚኖረው ኢትዮጵያዊ ዋነኛ ኃይል ነው፣ ደጋፊ አይደለም። ለኢትዮጵያ ውስጥ ዴሞክራሲ ለማምጣት፣ ኢትዮጵያ ውስጥ ሰብአዊ መብት ለማስከበር፣ ቅድም እስክንድር ያነሳው ሰብአዊ መብት ለማስከበር፣ ለማህበራዊ ፍትህም ውጪ የሚኖረው ኢትዮጵያዊ ዋነኛ ኃይል ነው። ይሄ ኃይል በግልጽ ዓላማ በተደራጀ መንገድ ከተንቀሳቀሰ ውጤታማ ይሆናል። ይህንንም በተግባር አሳይቷል። ስለዚህ ምን ልንሰራ እንችላለን? ውጭ ሀገር ሆነን ምንድን ነው ልናደርግ የምንችለው? ምክር ቤቱን እንዴት ነው የምንደግፈው የሚለውን ለወደፊት በዝርዝር ብናነሳም ሶስት መሰረታዊ ጉዳዮች ላይ ግን ትኩረት እንደምናደርግ ሌሎች ተጨማሪ ነገሮችም ይኖራል። አንደኛው በመላው በውጭ የሚኖሩ ኢትዮጵያውያን፣ ዓለም አቀፍ ተቋማት የምክር ቤቱን ዓላማ፣ ግቦች ግልጽ ማድረግ ነው። አንዳንድ confusion ኦች አሉ የምንሰማቸው፣ እነሱ ግልጽ መሆን አለባቸው። እሱን የምንሰራ ይሆናል። ሁለተኛ የማደራጀት ስራ ነው። የማደራጀት ስራ እና የተለያዩ እንቅስቃሴዎች ናቸው። ይሄ ለወደፊት ምን አይነት አደረጃጀት ይኑረው፣ በውጭ የሚኖረው የምክር ቤቱ ደጋፊ አደረጃጀቶች ምን ይሁኑ የሚለውንም ዝርዝር document የምናወጣ ነው የሚሆነው። በመጨረሻ በፋይናንስ መደገፍ ነው። ያለ ፋይናንስ ያለ ገንዘብ እንዲህ አይነት movement ኦች የሚቻል አይደለም። ስለዚህ ምን አይነት የፋይናንስ እንቅስቃሴ ይኑር የሚለውንም ራሱን የቻለ እቅድ አውጥተን እንንቀሳቀሳለን። እንግዲህ እኔ ያስኳቸው እነዚህ ናቸው እንደ መግቢያ። ስላዳመጣችሁኝ በጣም አመሰግናለሁ። እግዜር ይስጥልኝ።
እሺ፣ እንግዲህ ወንድሞቼ፣ የባላደራው ምክር ቤት ምክትል ሰብሳቢ ወንድማችን ኤርሚያስ ለገሰ ያስተላለፈውን መልእክት አድምጠናል። ዋናው ሰብሳቢ እንግዲህ የሀገራችንን ጉዳይ ታውቃላችሁ፣ data አሁን የለውም። Anyway በ Skype ማስገባት ከቻልን እናስገባዋለን። አለዛ ደግሞ በቀጥታ ስልክ እንዲሁ መልሶችን እንዲሰጥ ከወንድማችን ከኤርሚያስ ጋር ሆኖ ጋዜጠኞችም ሆናችሁ ሌሎችም ኢትዮጵያውያን በአዲስ አበባ ባላደራ ምክር ቤት ሆነ በጠቅላላ በጊዜያዊ ሁኔታ ሆነ በኢትዮጵያ ጉዳይ ሆነ እንዲሁም ደግሞ በ July 4 ም የነፃነት ቀን ስለሆነ ስለኛም ነፃነት የምትጠይቁት ነገር ካለ እንግዲህ ምላሹ ከነሱ ይሰጧችኋል። በዛ መልክ እንቀጥላለን። እናመሰግናለን።
ምናልባት ጥያቄ አስተያየት ካለ።
ጥያቄ አስተያየት ካላችሁ እንግዲህ መጀመር ይቻላል። እሱን እስክናስገባ ድረስ ሌሎች ያላችሁ ጥያቄ? አንድ ሁለት ሌላ okay። እስከዛ ድረስ ሁለት ሰው አለ፣ ሁለት ጋዜጠኞች አሉ ይመስለኛል ጥያቄ ያላቸው። ይሄን ልውሰድላቸው።
አለማየሁ ገመዳ ከኢትዮ ቲዩብ። የመጀመሪያ ጥያቄ ለኤርሚያስ ነው። ኤርሚያስ፣ አሁን እስክንድር announce ሲያደርግ እንደሰማ ነው ምክትል ሰብሳቢ የአዲስ አበባ ባላደራ ምክር ቤት ሆነህ ነው የተሾምከው እና ስራው ምንድን ነው የሚሆነው? እዚሁ ዲያስፖራውን mobilize ማድረግ ነው ወይስ ኢትዮጵያ ሄደህ እነ እስክንድርን join ታደርጋለህ? የመጀመሪያው ጥያቄ።
እሺ፣ ሁለተኛውን ጥያቄ።
እሺ፣ አመሰግናለሁ። ስሜ ይዲዲያ ይባላል። ራሴን ወክዬ ነው የማወራው፣ ከማንም ጋዜጠኛ አይደለም። ለእድሉ አመሰግናለሁ። ከዛ ቀጥዬ የምለው ለምትሰሩት ስራ እግዚአብሔር ጽናቱን ይስጣችሁ፣ እግዚአብሔር ብርታቱን ይስጣችሁ። ምክንያቱም ለስራችሁ ያለኝ ክብር ትልቅ ነው። በመቀጠል ጥያቄን አቀርባለሁ። ጥያቄ ምንድን ነው? ዋና መርህ አድርጋ የያዛችሁት ልዩ ጥቅም የሚለው ላይ ነው። ይህንን እንቃወማለን ስትሉ ልዩ ጥቅም የሚለውን የሚደግፉት እናንተን እንደ ኦሮሞ ጠላት አድርገው ነው የሚስሏችሁ። ያንን ለማስተባበል ምን ስራ ትሰራላችሁ የሚለው ፕሮፓጋንዳ ሁሉም ነገር ነው። ልዩ ጥቅም የሚለውን እኔ በኩሌ ደግፈዋለሁ፣ ግን ይሄ ህገ መንግስታዊ ነገር አይደለም። ይሄ የአስተዳደር ነገር ነው። አንድ ከተማ ቆሻሻዋን አውጥታ ከከተማ ውጭ አውጥታ በምጥልበት ኦሮሚያ አካባቢ ላይ ያኛው በሁለቱ ህዝቦች መካከል በሚደረግ ስምምነት ሊፈታ የሚችል ነው። ግን ከእናንተ ተቃራኒ ያለው ይሄንን ወስዶ እንደ መከፋፈያ እናንተን እንደ ጠላት አድርጎ እየሳለበት ነው። በዚህ ላይ ምንም ስትሰሩ አላያችሁም። ልዩ ጥቅም የሚለውን እንቃወማለን ብላችሁ ነው የምትሉ፣ ግን ከፍ አድርጋችሁ ድምፃችሁን እኛም አዲስ አበባ ከኦሮሚያ ዞን በምትጠቀመው ከኦሮሚያ ክልል በምትጠቀመው advantage ወሳጆች አይደለንም ብላችሁ ይህንን ለኦሮሞ ህዝብ ለማሳየት እናንተም ለኦሮሞ ህዝብ ወንድሙ እንደሆናችሁ ጠላቱ እንዳልሆናችሁ ለማሳየት በዚህም ላይ ልትሰሩ ይገባል ብዬ አምናለሁ። አመሰግናለሁ። በድጋሚ እግዚአብሔር ከእናንተ ጋር ይሁን።
እሺ፣ አንድ ሰው ካለ አንድ ሰውን ጨምርና ከዛ የእስክንድርም line እስኪገባ ድረስ አለዛ ደግሞ በወንድማችን በኤርሚያስ ምላሹን ያገኛል። እዚህ ጋር ሁለት ሰው አለ፣ ቅርቤ ጋር ልሂድ እንግዲህ።
አመሰግናለሁ። ከኢትዮ 360 ምን አላቸው የባላደራ ምክር ቤቱ አሁን የተቋቋመበትን ዓላማና ምን እንደሚሰራ ጠቁማቸዋል እና ከዚህ በፊትም የቆማችሁለትን ዓላማ በሚመለከት ብዙ ዝርዝር ጉዳዮችን ሰምተናል። ባላደራ ምክር ቤቱ የአድቮኬሲ ስራ ነው የሚሰራውና ሁሉም ነዋሪዎች አዲስ አበባ ከተማቸው ናት እያላችሁ ልዩ ጥቅምንም በሚመለከት ስትቃወሙ ሌሎች ሌሎችንም ጉዳይ የአዲስ አበባ ነዋሪዎችን cause በአግባቡ ካስተጋባችሁ በኋላ የአዲስ አበባ ሕዝብ ይህንን የሚመለከት እና ይህንን ዓላማ የያዘውን ፓርቲ ለመምረጥ ቢፈልግ ብዙ ፓርቲዎች እንደዚህ አይነት ነገር ሲያስተጋቡ አይሰማም። በአዲስ አበባ ላይ ብቻ ያተኮረም ፓርቲ የለም እና ምክር ቤቱ ደግሞ የፖለቲካ ድርጅት ስላልሆነ ምርጫ በሚደርስበት ጊዜ በራሱ ይተዳደራል፣ ህዝቡ በመረጠው መሪ ነው መተዳደር አለበት እያላችሁ ከሆነ ህዝቡ በምርጫ ጊዜ ይህንን ዓላማ የሚወክልለት ፓርቲ ቢያጣ ምክር ቤቱ ምንድን ነው የሚያደርገው? በህዝቡና በምክር ቤቱ መካከል ውሳኔ አሰጣጥ ላይ መጨረሻ ላይ የአዲስ አበባ ህዝብ እኔን ይወክለኛል የሚል ፓርቲ ቢታጣ ምን ሊሆን ነው? እናንተ ፓርቲ ስላልሆናችሁ እዚህ ጋር ያለውን ክፍተት እንዴት ነው የምትመለከቱት ለማለት ነው። አመሰግናለሁ።
አንዴ ወንድማችን እስክንድር በ line ኡ እስኪገባ ድረስ ኤርሚያስ ለቀረቡ ጥያቄዎች ድምፅ ስለሚሰማ አዶ ነው። ድምፁን ደግሞ እንዴት እንደሚያወጡት የቴክኒክ ክፍሉ እንትን ያደርጋል።
Hello፣ ይሰማል? እስክንድር ይሰማል? ይሰማል? ይሰማሃል እስክንድር? ይሰማሃል? Okay፣ እስከዛ ድረስ ኤርሚያስ ወንድማችን ለቀረቡ ጥያቄዎች መልስ እየሰጠ ቴክኒኩ ከተሟላ ወደዛ እንሄዳለን።
ስለዚህ ጥሩ፣ እኔ ልጀምርና እስክንድር ይቀጥላል line ላይ ሲገኝ። ኢትዮቲዩብ ያነሳው የዚህ የምክትል ሰብሳቢው ተግባር እና ኃላፊነት ምን ይሆናል በኋላ በዝርዝር የምናየው ነው የሚሆነው። አደረጃጀቱ አገር ቤትም ይኖራል፣ ከአገር ቤት ውጪም ይኖረዋል። ስለዚህ የአገር ቤት ውጪም ያለው ቅድም ያነሳሁት ለዛ ነው። ዋነኛ ኃይል ነው ወይስ ደጋፊ ነው የሚለውን ነገር ዋነኛ ኃይል የውጭው ኃይል እስከሆነ ድረስ ቅድም ያነሳሁት የፋይናንስ፣ የአደረጃጀት፣ የእንቅስቃሴዎች እስካሉ ድረስ ይሄም በምክትል ደረጃ ሊመራ የሚችል ነው የሚል ሀሳብ ነው ያነሳ ነው። ስለዚህ በኋላ ዝርዝር ስልጣንና ኃላፊነቱ ተጠያቂነቱ የሚለውን ይፋ እናደርጋለን። ግን ውጭ ያለው ኃይል አገር ቤት እንዳለው ዋነኛ ኃይላችን ነው። ይህን አደራጅቶ ለማንቀሳቀስ ደግሞ በምክትልም በተለያየ level መሰራት አለበት ነው። ኢትዮጵያን ትሄዳለህ ያልከው አሁን በዚሁ ተመለሰ ማለት ነው። አስፈላጊ ሆኖ ከተገኘ ግን አይደለም ኢትዮጵያ ከዚህ በኋላ መቼም ኤርትራ የሚያስገባ ነገር የለም። ለኢትዮጵያ አዲስ አበባ የማንሄድበት ምክንያት የለም። ቅድም ያልኩት ለዛ ነው። አስፈላጊ ሆኖ በተገኘ ሰዓት ኃላፊነቴን ለመወጣት ዝግጁ መሆኔን ማንሳት እፈልጋለሁ። ወንድሜ ልዩ ጥቅም ያነሳኸው ይህ በደንብ መብራራት አለበት እንዳልከው አንዱ ስራችን ይሄ ነው የሚሆነው ማለት ነው። ስለዚህ ምን ማለት ነው ልዩ ጥቅም? በመንግስት አካላት የሚነገረው አሁን አንተ የነገርከን ለምሳሌ is it only ልዩ ጥቅም ማለት እሱ ነው? የቆሻሻ መድፋት ወይም ደግሞ የውሃ ተጠቃሚ መሆን ያ አይደለም። እሱ ስላልሆነ ማለት ነው። በነገራችን ላይ ለ20 ምናምን ዓመት ህገ መንግስቱ ወጥቶ አንቀጽ 49 ቅድም ያልነው ልዩ ጥቅም የሚል ተጽፎ ዝርዝሩ ለወደፊት ይሰራል ተብሎ እስከ ዛሬ ዝርዝር ህጉ አልተሰራም። ስለዚህ ያ ዝርዝር ህግ ምንድን ነው የሚለው ራሱ አይታወቅም። እና ጥያቄው የውሃ አይ ኦሮሚያ ሄዳ ውሃ ስለምትወስድ ነው፣ ቆሻሻ የሚደፋው እንዲህ ስለሆነ ነው። አንዳንድ ትልልቅ ባለስልጣናት ራሱ ልዩ ጥቅምን አሳንሰው ስለ ቆሻሻ መጣልና ስለ ውሃ ነው የሚናገሩት። That's not the issue፣ እሱ አይደለም። የዛሬ 3 ዓመት ያወጡትን የኦሮሚያ የኢህአዴግ ምክር ቤት ስራ አስፈጻሚ ያወጣውን document ብታየው ልዩ ጥቅም ማለት አዲስ አበባን አሳልፎ መስጠት ማለት ነው። ለምሳሌ አዲስ አበባ ውስጥ ያሉ ስሞች አብዛኞቹ ይቀየራሉ። ፒያሳ ምናምን የሚባል አይኖርም። 4 ኪሎ የሚባል አይኖርም። ከስያሜ ጀምሮ ለውጥ አላቸው። የኢህአዴግ ስራ አስፈጻሚ ያወጣው 36 ገጽ document ማለት ነው። ሁለተኛ ምክር ቤቱ የአዲስ አበባ ሕዝብ የመረጠው ብቻ ሳይሆን ከሌሎች አካባቢም በውክልና የሚመጣበት ነው የተጻፈው። ይሄ ነው ልዩ ጥቅም እየተባለ ያለው። ሶስተኛ የአስተዳደሩ ከአቅም አለው አቅም የለውም፣ ይችላል አይችልም ሳይታወቅ ለምሳሌ ኦሮምኛን የስራ ቋንቋ ማድረግ የአዲስ አበባ፣ ይሄ ማለት እንቃወማለን አይደለም። ሁሉም ቋንቋ የአዲስ አበባ ቢሆን ይመረጣል፣ ምንም ጥያቄ የለውም። ግን financially ይቻላል ወይ? የአስተዳደራዊ ወጪው ይቻላል ወይ? እንዴት ነው manage የሚደረገው? እነዚህ ሁሉ ጥያቄዎች አሉት እና ልዩ ጥቅምን አጥበን እነሱ በሚሉት መልኩ ቢሆን ባልከፋ ነበር። አሁን አንተ በነገርከኝ የጽዳት ጉዳይ፣ የቆሻሻ ጉዳይ፣ የውሃ ጉዳይ ተብሎ Mutual benefit የምታደርግበት ዋሽንግተን ዲሲ እዚች ያለችው ዲሲ ቆሻሻዋን እኮ ዲሲ አይደለም የምትለው፣ ምናልባት ሜሪላንድ ወይ ቨርጂኒያ፣ እርግጠኛ ስላልሆንኩ ነው። ስለዚህ ቨርጂኒያ ልዩ ጥቅም አትጠይቅም ከዲሲ፣ ሜሪላንድ ልዩ ጥቅም አትጠይቅም ከዲሲ። በነገራችን ላይ ዋሽንግተን ዲሲ የተመሰረተችው በሜሪላንድ እና ቨርጂኒያ አዋጥተው ነው መሬት። በኋላ ቨርጂኒያ ወሰደችው፣ ሜሪላንድ ግን ሰጥታለች። እንደውም መሬቱን የሰጠሁሽ እኔ ነኝ፣ ስለዚህ ልዩ ጥቅም ስጪኝ አላለችም ሜሪላንድ። ስለዚህ የልዩ ጥቅም concept እኛ ከምናስበው በላይ አደገኛ concept ስለሆነ ነው። ምናልባት ነገ ከነገ ወዲያ ምርጫው ሲደርስ 51% የሚሆነው የምክር ቤት አባል ከኦሮሚያ በውክልና ይመጣል ብለው ቢያመጡ በልዩ ጥቅም እንደምታደርገው፣ ስለዚህ 49% የአዲስ አበባ አስተዳደር የሚመርጠው ነው የሚሆነው ማለት ነው። ስለዚህ the concept by itself መንግስትም 20 ምናምን ዓመት አውቆ ኢህአዴግ ዳተኛ የሆነበት timing bomb ስለሆነ ነው። የሆነ ወቅት ፍርጥ ታደርገዋል። ስለዚህ ሀሳቡ በደንብ መብራራት አለበት በሚለው ለዛ ነው ዋናው ጉዳይ ይሄ ነው። ልዩ ጥቅም የሚባል በዓለም ላይ የለም። ከአውሮፓ የመጡ ሰዎች ሊያግዙኝ ይችላሉ። የመሀል ከተማ ሆኖ sewerage ም የተለያዩ ነገሮች ወደ state ኦቹ መሄድ አለ። State ኦቹ እንጠቀም ልዩ ጥቅም ከከተማዋ ብለው ያሉበት ነገር የለም። ስለዚህ ሀሳቡ የኦሮሞ ጠላትነት አይደለም። በዚህ አጋጣሚ በርካታ የኦሮሞ ተወላጆች ልዩ ጥቅም የሚባለውን አይደግፉም፣ consequence ኡን ስለሚያውቁ ማለት ነው። ስለዚህ ግን የበለጠ ማብራራት አለበት። የባለአደራ ምክር ቤቱ ትልቁ ስራ ነው። ምናላቸው ያነሳው ኢትዮ 360 እሱ የእኛም ጥያቄ ነው። ስለዚህ ሄደ ሄደ የምታጭደው ነገር ካላገኘ አደገኛ ነው የሚሆነው። So እኔ ተስፋ አደርጋለሁ የባላደራውን ጥያቄዎች መሰረት ያደረጉ የፖለቲካ ፓርቲዎች አሁንም ያሉ ለወደፊት የሚፈጠሩ own ያደርጉታል ብዬ አስባለሁ። ጥያቄዎቹ ግልጽና የማያሻሙ ሁሉንም ሰው የሚያሳትፉ ስለሆኑ ማለት ነው። ልዩ ጥቅም መኖር የለበትም ብሎ ኢዜማ ያስባል ብዬ አስባለሁ። ልዩ ጥቅም የለበትም ብሎ አብን ያስባል ብዬ አስባለሁ። ካሉት ልነሳ ብዬ ነው። ልዩ ጥቅም መኖር የለበትም ብለው የተቋቋሙ ሌሎች ፓርቲዎችም ይኖራሉ። ለዛ ነገር committed ናቸው አይደሉም፣ test መደረግ አለበት። ወይም ደግሞ አዲስ የፖለቲካ ፓርቲ እነዚህን ነገሮች endorse የሚያደርግ መምጣት ካለበትም መምጣት አለበት። ዋናው ግን የባላደራው መግፋት ነው ያለበት። እነዚህ cause ኦቼ ናቸው የተቋቋምኩበት፣ እነዚህን own እስካደረጋችሁ ድረስ ነው የምትመረጡት። አሁን ለምሳሌ አዲስ አበባ ምርጫ በቅርብ ቀን ይኖራል አይደለ? የማሟያና የክልል ምክር ቤቶች ምርጫ። በዛ ሰዓት ባልደራሱ የአዲስ አበባን ሕዝብ 1 2 3 4 እነዚህ ጥያቄዎች ናቸው። ፓርቲዎቹ እነዚህን ጥያቄ መልስ መስጠት በአደባባይ መስጠት መቻል አለባቸው። ያንን መልስ የሰጠ አካል እንዲመረጥ ያው የ movement ኡ ድጋፍ ያደርጋል ማለት ነው። ስለዚህ በጣም ከባድ እና ወሳኝ ጥያቄ ነው ምናላቸው ያነሳው። ይሄ ግን የምክር ቤቱ ራሱ ፓርቲ ሊያቋቁም አይችልም። ቅድም ያነሳሁትን በደንብ እንድትይዙልኝ እፈልጋለሁ። ይሄ movement ነው እንጂ የፖለቲካ ፓርቲ አይደለም። ስለዚህ movement ኡ የሚደግፋቸው የሚያወጣቸውን ነጥቦች own የሚያደርጉ የፖለቲካ ፓርቲዎች እስከመጡ ድረስ እነሱን ምረጡ ብሎ የአዲስ አበባን ሕዝብ መቀስቀስ ይኖርበታል ማለት ነው። ስለዚህ ለወደፊት በዝርዝር መታየት ያለበት ግን on the table ያለ በ discussion ውስጥም ከእነ እስክንድርም ከሌሎቹም ጋር ስንነጋገር አንዱ ያነሳነው አጀንዳ ይሄ ነው፣ ይሄ topic ነው እና ለወደፊት በዝርዝር የምናየው ነው የሚሆነው። እንግዲህ የተነሱ ጥያቄዎች እነዚህ ናቸው።
እሺ፣ ወንድማችን እስክንድር የምክትል ሰብሳቢው የስራ ድርሻ የሚለውን more ለማብራራት ፈልጓል። ምናልባት ቴክኒኩ እንደፈቀደልን ገብቶ ሰፋ ያለ ምላሽ ለመስጠት ይፈልጋል። በተረፈ ልዩ ጥቅምን በሚመለከት የባላደራው ምክር ቤት፣ የአዲስ አበባ ባላደራ ምክር ቤት አባል ለመሆን እንኳን የሚፈልግ ኢትዮጵያዊ ልዩ ጥቅም በአዲስ አበባ ላይ አለው ብሎ የሚያምን ከሆነ አባል መሆን አይችልም። ባላደራው ምክር ቤት ካስቀመጠው አንድ መመዘኛ ይሄ ነው። ማንም ሰው በውጭ ያለ በውስጥ ያለ ኢትዮጵያዊ አባል መሆን ይችላል። አንዱ መመዘኛ ግን በአዲስ አበባ ላይ ልዩ ጥቅም አላት ብሎ የሚያምን ግለሰብ መሆን አይችልም ነው። ሌላው ለፓርቲዎች ለወንበር የሚሮጥ ሰው ለምሳሌ ያህል እስክንድር ወንድማችን ለአንድ ወንበር ቢሮጥ ማለት ቢወዳደር ከባላደራ ምክር ቤት ሰብሳቢነቱ ይወርዳል። አባል ነው ሊሆን የሚችለው። የትኛውም የባላደራ ምክር ቤት ሰብሳቢዎችና የትኛውም ኃይሎች ባላደራ ምክር ቤቱ ውስጥ ሆነው ያንን እየመሩ ለየትኛውም ወንበር መወዳደር አይችሉም። ከፈለጉ ያንን ለቀው ወደ ፓርቲ ሄደው መወዳደር ይችላሉ። ይህንን ባላደራው ምክር ቤቱ ያስቀመጠው ነገር ነው። ለማንኛውም ቴክኒኩ እኔ የሚያምርብኝ እንደ ወንድሞቼ እንደ DC Task Force foot soldier መሆን ነው። በእውነት እዚህ ቦታ ላይ ቁጭ ብዬ ጥያቄ ለመመለስ ፍቃድም ፍላጎቱም የለኝም። ወደፊትም በኢትዮጵያም ውስጥ ሆነ በውጭ በምኖርበት ጊዜ መስራት የምፈልገው እንደ ማንኛውም foot soldier ሆኜ ነው። ጉዳይንም ችሎታዬም የምፈልገውም ፍላጎቴ ያ ነው። በተረፈ ጭንቅላትና በእውነት ሌላም ሌላም ሊሆኑ የሚችሉ ኢትዮጵያውያን እልፍ ኢትዮጵያውያን አሉ። ቦታ ቦታቸውን ሁሉም ቢይዙ ዛሬ ያለው ሰቆቃ በምድራችን ላይ ያበቃል ይችላል ብለን እናምናለን እና እስክንድር አለ ከሆነ እሱን ለማስገባት እንሞክር።
እሺ፣ አመሰግናለሁ። እንግዲህ ጥያቄውን በትክክል ከተረዳሁት ከሆነ የምክትል ሰብሳቢው ኃላፊነት ምንድን ነው የሚል ነው። ይህንን በሚመለከት አሁን ባለን ቁመና ምክትል ሰብሳቢ ምንም እንኳ በአዲስ አበባ ባይሆንም በሁሉም የምክር ቤት ስብሰባዎች ላይ የዘመኑን ቴክኖሎጂ እየተጠቀምን ልክ አሁን እንደምናደርገው የስብሰባችን ተካፋይ ይሆናል። ሀሳቡን ያካፍለናል፣ ድምፅ ይሰጣል። ይሄ አንዱ። ስለዚህ ዋሽንግተን መሆኑ፣ እሱ ዋሽንግተን መሆኑና ሌሎቻችን እዚህ አዲስ አበባ መሆናችን የሚፈጥረው መሰረታዊ ልዩነት የለም። የሂደቱ አካል ነው። ሙሉ ለሙሉ የሂደቱ አካል ነው። በድምፅም በሀሳብም ደረጃ ማለት ፈልጋለሁ። ይሄ የመጀመሪያው፣ ይህንን ግልጽ ማድረግ ፈልጋለሁ። በሁለተኛ ደረጃ ሰብሳቢው በማይኖርበት ጊዜ ሰብሳቢውን ተክቶ ምክር ቤቱን ይመራል። ይህ ማለት እዚህ አዲስ አበባ ባለነው የቀረነው አመራሮች ላይ በየጊዜው እርምጃ እንወስዳለን የሚል ዛቻ አለ። ከመካከላችንም አንዱ የሆነው ስንታየሁ ቸኮል አሁን እስር ቤት ይገኛል። አሁን የቀረነውን ወደ እስር ቤት የምንገባ ከሆነ የምክር ቤቱን ስራ የማስኬድ ኃላፊነት የምክትል ሰብሳቢ ይሆናል ማለት ነው። ስለዚህ አሁን እዚህ ያለው አዲስ አበባ ያለው መንግስት በእኛ ላይ እርምጃ የሚወስድ ከሆነ እኛን ተክቶ የምክር ቤቱ እንቅስቃሴ አይቆምም። ያንን ኃላፊነት ሙሉ ለሙሉ ምክትል ሰብሳቢው ተረክቦ እንቅስቃሴውን የማስቀጠል ኃላፊነት አለበት ማለት ነው። በተለይ የምክር ቤቱ ሰብሳቢ የሚታሰር ከሆነ ምክትል ሰብሳቢ ተክቶት ይንቀሳቀሳል ማለት ነው። የእስር እርምጃ ከሌለና የምክር ቤቱ እንቅስቃሴ አሁን ባለበት ደረጃ የሚሄድ ከሆነ እንዳልኩት ቅድም የምክር ቤቱ ስብሰባዎች ላይ ከመካፈልና በውሳኔዎቹ ላይ ከመሳተፍ ባሻገር ከኢትዮጵያ ውጭ ያለውን አደረጃጀት በሙሉ የውጭ ግንኙነቱ ማለት ነው የሚመራው ምክትል ሰብሳቢ ይሆናል ማለት ነው። ስለዚህ በአሜሪካም ሆነ በአውሮፓም ሆነ በመካከለኛው ምስራቅም ሆነ ብቻ ከኢትዮጵያ ውጭ ያለውን እንቅስቃሴ በሙሉ ምክትል ሰብሳቢ ይመራል ማለት ነው። እንግዲህ ይሄ መልስ ይሆናል ብዬ አስባለሁ።
እሺ፣ እንግዲህ የምክትል ሰብሳቢው ኃላፊነትና ብዙ ዝርዝሮች ቢኖሩ በግልጽ አስቀምጦታል። በግልጽ ያስቀመጠውን ነገር ሁላችንም ሰምተናል። እንግዲህ ሌላ ጥያቄ ያላችሁ ካላችሁ በእውነት ወደ ጥያቄ መሄድ እንችላለን። ሌላ ጥያቄ ያላችሁ ከሌላችሁ፣ ሌላ አስተያየት ያላችሁ ከሌላችሁ ከልብ ከልብ በጣም ነው የምናመሰግነው። በእውነት ዛሬ የአዲስ አበባ ባላደራ ምክር ቤትን ተግባርና ስራ እዚህ ላይ ቆመን በማይክ ሳይሆን መሬት ላይ ወርደን እስተ ህቅታችን የማስቀጠል ስራ ስለሆነ በእውነት ለ6 ወር አብሬው የነበርኩት ወንድሜ ስንታየው ቸኮል ዛሬ በጨለማ ቤት ነው ያለው። እኔም ይህ ጉዳይ ከመፈጸሙ ከ3 ቀን በፊት ወደዚህ ባልመጣ ኖሮ እኔም ጨለማ ቤት ነው ነበርኩ። በአሁኑ ሰዓት ወንድማችን እስክንድር ነጋም በጨለማ ጉዞ ውስጥ ነው እየተጓዘ ያለው። ይህ ጉዞ ለማናችንም የሚጠቅም አይደለም። በእውነት ጠቅላይ ሚኒስትሩ በውጭ መተን እናንተን ልናስገድድ የምንችልበት ምንም መንገድ የለንም እንዳሉት፣ አዎ እዛ ሊያዙት የሚችሉትን መከላከያና ደህንነት አስቁመው የኢትዮጵያ ሕዝብ የነጻነት ጉዞ በነጻነት እንዲራመድ እንጠይቃቸዋለን። ይሄንን ጥያቄ በጣም ቀላልና አንድና አንድ ጥያቄ ነው። አሁንም ውጭና ውስጥ የምንለው ነገር የለም። የአዲስ አበባ ባላደራ ምክር ቤት በውጭም በውስጥም የሚኖሩት አባላት ኢትዮጵያውያን ናቸው። አንድ አይነት መብት፣ አንድ አይነት እንትን ያላቸው። በቀጣዩ ይሄን ነገር በውጭ ያለውን ምክትል ሰብሳቢ አለ። በአቅማችን በፈቀደ መጠን ቅድም ወንድማችን እስክንድር ነጋ 365 ቀን የምንችለውን እንሰራለን እንዳለው በጨለማ ውስጥ እሱ እየሰራ ነው። እኛ ደግሞ እዚህ ብርሃን አገር July 4 የነጻነታቸውን በዓል በሚያከብሩበት ሀገር የእኛም የኢትዮጵያን July 4 እንዲከበር የምንችለውን እንጥራለን። ጥያቄና አስተያየት ያላችሁ ካላችሁ መልካም፣ ከሌላችሁ እግዚአብሔር ይስጥልን። መሬት ላይ ወርደን እንሰራለን። እናመሰግናለን። ጥያቄ፣ አንድ ጥያቄ ላይ አስተያየት አለ።
እሺ፣ አመሰግናለሁ። በድጋሚ አለማየሁ ተመረ ከኢትዮ ቲዩብ። ምናልባት መስማት ይችላል እስክንድር፣ እስረኞቹ ያሉበትን ሁኔታ ቅድም ሲናገር ነበር እና ስለነሱ ትንሽ ማብራሪያ ቢሰጠን፣ ፍርድ ቤት ቀርበዋል ወይ? ጠበቃ ማግኘት ችለዋል ወይ? እንዴት ነው ያሉበት ሁኔታ ምን ይመስላል የሚለውን ትንሽ ሰፋ አድርጎ ቢነግረን። ሁለተኛ ጥያቄ ለኤርሚያስ ነው። ቅድም ምናላቸው ካነሳው ጥያቄ ጋር የሚያያዝ ነው። ኢትዮጵያ ውስጥ ያው የባላደራ ምክር ቤቱ የተቋቋመበት ምክንያት ይመስለኛል የአዲስ አበባ አሁኑ ሰዓት ያለው የአዲስ አበባ አመራር ህዝቡን አይወክልም በሚል መነሻ ይመስለኛል እና ምርጫ ደግሞ ኢትዮጵያ ውስጥ ነፃና ፍትሃዊ የሆነ ምርጫ ኢትዮጵያ ውስጥ አልተደረገም እና ጠቅላይ ሚኒስትሩን ጨምሮ የአዲስ አበባም አመራር በምርጫ የተወከለ አይደለም እና የህግ ወይንም ደግሞ በምን አግባብ ነው እናንተ የአዲስ አበባ ባላደራ ምክር ቤት ወይንም ውክልና ያገኛችሁት በምን አግባብ ነው? ህዝቡ ስላልመረጠ ማለት ነው። አመሰግናለሁ።
እሺ፣ እስክንድር የሚሰማ አይመስለኝም።
ልል የተሰማኝን ልመልስ፣ ካለ ትመልስልኛለህ፣ እንትን ትልልኛለህ ማለት ነው፣ ትጨምርልኝና እዛ ላይ ተጨማሪ ሀሳብ ጨምር ይሆናል። ግን የመጀመሪያው ጥያቄ እንደመሰለኝ እስረኞቹ በምን ሁኔታ ላይ ይገኛሉ፣ ያንን ሰፋ አድርገህ ብታብራራ የሚል ነው። እስረኞቹ ቅድም ጨረፍ አድርጌ እንደገለጽኩት በአሁኑ ሰዓት በአዲስ አበባ ፖሊስ ኮሚሽን ማለትም ማዕከላዊውን የተካ ነው። ቀድሞ እኛ ስንታሰር የነበርንበት ጎን ነው ያለው። ይህ ህንፃ በነገራችን ላይ አሁን በቅርቡ የተሰራ ነው፣ ዘመናዊ ህንፃ ነው እና እስር ቤቶቹ ground ነው ያሉት። Ground ስላሉ፣ ከመሬት በታች ስላሉ አሁን ስንታየው ያሉበት በጣም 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 ቅዝቃዜ ያላቸው ናቸው። በተለይ ሌሊትና ጠዋት አካባቢ ማለት ነው፣ ሲነጋጋ አካባቢ ግን ሙሉ ቀን በጣም ቀዝቃዛ ናቸው። እዛ ቀዝቃዛ ክፍል ውስጥ ነው ያሉት። አሁን እዛ ቀዝቃዛ ክፍል ውስጥ እንግዲህ አሉ። ይህ በጤንነታቸው ላይ እያሳደረ የሚገኘው ተጽዕኖ አለ ከብርድ ጋር በተያያዘ። ይህንን ይዘው ወደ ሕክምና አስፈልጓቸዋል። ሕክምና ማግኘት አልቻሉም። ይህ ሊሰመርበት ይገባል። ይሄ መሰረታዊ የሆነ ሁሉም እስረኞች ሊያገኙት የሚገባ መብት ነው። ይህ መብት አልተከበረላቸውም። እያመማቸው ነው በብርዱ ሳቢያ እና ሐኪም ማየት አስፈልጓቸዋል። ያንን እየተጠበቀላቸው አይደለም። አንድ ይሄ ነው። ሁለት፣ እስር ቤት እንግዲህ ትንሽ ከበት ካለው ልጀምርና ከዚህ ቀጥሎ ያሉበት ክፍል ጨለማ ነው። ማለትም ምንም ብርሃን የለውም። ትንሽ በሯ ላይ ቀዳዳ አላት። ከቀዳዳው ውስጥ የምትገባው ብርሃን ጭላንጭል ነች። ጨለማ ውስጥ ነው ያሉት። እያንዳንዳቸው በአንድ ክፍል ውስጥ ያሉት ሁለት ሰዎች ናቸው። ሰፊ ክፍል አይደለም፣ ጠባብ ክፍል ነው። ሁለት ሰው በጣም 2 ሜትር ከምናምን ያህል በጣም ጠባብ ክፍል ነው። ሶስት ሰው ማይችል ክፍል ነው። ለሁለት ሰው ግን ይችላል። እዛ ክፍል ውስጥ ነው ያሉት። ጨለማ ነው፣ ቀዝቃዛ ነው። እና አንድ ሌላ ነገር ደግሞ ቁልፍ ነጥብ፣ ከገቡ አንስቶ እንግዲህ የገቡት እንግዲህ ከጠበቃቸው ጋር ተገናኝተው ጠበቃው መረጃውን የነገረኝ በሳምንቱ ነው። ከአንድ ሳምንት በኋላ ነው። አንድ ሙሉ ሳምንት በሚቀመጡበት ጊዜ አንድ የተከለከሉት ነገር መታጠብ ነው። ውሃ የላቸውም። ስለዚህ አንድ ሙሉ ሳምንት ገላቸውን እንዲታጠቡ፣ እንዲጸዳዱ እድል አላገኙም እና ሰውነታቸው በዚህ ሳቢያ ሕክምና ከማግኘትም ባሻገር ባለመጸዳዳታቸው፣ እንደ ልብ መታጠብ ባለመቻላቸው፣ ውሃ እንደ ልብ ማግኘት ባለመቻላቸው ሰውነታቸው ራሱ ተቆጥቷል። ጥሩ አይደለም ለማለት እፈልጋለሁ። ስንታየሁ ቸኮልን በሚመለከት ስንታየሁ ያለበት ክፍል ልክ ከሽንት ቤቱ ጎን ነው። ሽንት ቤቱ ተበላሽቷል። ያው ኢትዮጵያ ውስጥ ያሉ አብዛኛው ሽንት ቤቶች ይበላሻሉ፣ ይፈነዳሉ እና ሽታ አላቸው። ይሄ የተለመደ ነገር ነው እና ኃይለኛ ሽታ አለው ሽንት ቤቱ። ስለዚህ ስንታየሁ እና አብሮት የሚገኘው ጌዲዮን ነው አብሮት ያለው፣ ሁለቱ ያሉበት ክፍል ውስጥ የሽንት ቤቱ ሽታ ቋሚ ነው፣ ቋሚ ነው። ቅድም እንዳልኩት አሁን ገላቸውንም እየታጠቡ አይደለም፣ በዛ ላይ ይሄ ሽታ አለ። ስለዚህ ሰውነታቸውም ላይ ጠበቃ እንደነገረኝ ከሆነ ይሄ ነገር ይሄ effect አሳድሯል እና የሽንት ቤቱ ሽታ ራሱ አንድ ሸክም ሆኗል። አንድ የማያቋርጥ እንግዲህ ሽንትም ሰገራም ነው። እዛ ሽንት ቤት ውጭ ነው እንዳልኩት ሽንት ቤቱ ተበላሽቷል። ሰው በሚጸዳዳባት ሰዓት በቀጥታ በ drainage system ውስጥ አይሄድም፣ ውጭ ያለ ነገር ነው እና ሽታው በጣም ራሱን የቻለ ትልቅ ስቃይ እንደሆነባቸው ለጠበቃው አምርረው ነው የተናገሩት። እና ቅድም ለማለት እንደሞከርኩት እያንዳንዷ ደቂቃ ለነሱ የህመም ሰዓት ስለሆነች እባካችሁ ወንድሞቻችን በዲሲ ድምፅ አሰሙላቸው። ይህንን ተቃውሞ የአንድ በሀሰት መከሰሳቸው፣ ሁለት ያሉበት ሁኔታ እያንዳንዷ ደቂቃ የህመም ስለሆነች ድምፃቸውን አሰሙላቸው። እኛ እዚህ ፈልገን ነበር ድምፃችንን አደባባይ ወጥተን ለማሰማት፣ ግን እንደምታውቁት በኢትዮጵያ ውስጥ በአሁኑ ሰዓት ቄሮ ካልሆነ በስተቀር፣ ቄሮና ጄቶ ካልሆኑ በስተቀር ኢትዮጵያ ውስጥ አደባባይ ወጥቶ ድምፁን ማሰማት የሚችል ማንም ተገድቧል። በተለይ አዲስ አበባ ላይ፣ በተለይ አዲስ አበባ ምክር ቤትን በሚመለከት እንኳን አይደለም በአደባባይ በሰላማዊ ሰልፍ ድምፅን ማሰማት ቀርቶ የአዳራሽ ስብሰባም ተከልክሏል። ከአዳራሽ ስብሰባም ዝቅ ብሎ ጋዜጣዊ መግለጫ እንኳን እንዳንሰጥ ገደብ ተጥሎብናል እና በዚህ ማዕቀፍ ውስጥ ስላለን ድምፅ ማሰማት የምንችለው በእናንተ በኩል እናንተ ናችሁ፣ outlet ኣችን ቀዳዳችን እናንተ ናችሁ እና እባካችሁ ዛሬ ነገ ሳትሉ የልጆቹን ያሉበትን የስቃይ ሁኔታ ታሳቢ አድርጋችሁ ድምጻቸውን አሰሙላቸው። አሁን ማስፈታቱ ጊዜ ሊፈልግ ይችላል፣ ግን በምታሰሙት ድምፅ አያያዛቸውን በፍጥነት የሚሻሻልበትን ሁኔታ የሚሻሻልበትን pressure መፍጠር ትችላላችሁ ብዬ አስባለሁ እና ይህ ሊታሰብበት ይገባል እላለሁ። ሁለተኛው ይሄን አደራ እላለሁ፣ ሊታሰብበት ብቻ ሳይሆን አደራ እላለሁ። ያላችሁን ስሜት አውቃለሁ። ከእኛ ካለን ስሜት የተለየ አይደለም። ያንን ወደ ተግባር እንለውጠው ነው የምለው። ሁለተኛውን ጥያቄ በሚመለከት ህዝብ ባልመረጠበት ሁኔታ እንዴት ነው እናንተ የአዲስ አበባን ህዝብ እንወክላለን የምትሉት የሚል ጥያቄ አለ። የዚህ ጥያቄ መልሱ ቀላል ነው። እኛ 6 ሚሊዮን ህዝብን ያካተተ የአዲስ አበባ ህዝብ 6 ሚሊዮን ነው ተብሎ ይገመታል። እሱ በሙሉ ያካተተ ምርጫ ተደርጎ ወክሎናል እያልን አይደለም። እኛ ያልነው ከዚህ በፊት ደግሞ ደጋግመን እንዳለው የዚህ 6 ሚሊዮን ናሙና የሆነ ህዝብ በአንድ አዳራሽ ተሰብስቦ ናሙና የሆነ፣ ናሙና ስንል ከሁሉም ክፍለ ከተማ የተውጣጣ፣ ከሁሉም ክፍለ ከተማ የተውጣጣ ነዋሪውን የሚመስል ናሙና በአንድ አዳራሽ ውስጥ ተሰብስቦ ውክልና ሰጥቶናል። ይህ ምን ያህል ቁጥሩን በማስመልከት መንግስት በጣም አሳንሶ 5,000 ነው፣ 5,000 ሰው። ስለዚህ የእነሱን እንኳን በጣም ያነሰ ቁጥሩን 5,000 ወስደን 5,000 ሰው cross section of የአዲስ አበባ ህዝብ ውክልና ሰጥቶናል። ውክልና የሰጠን በሚቀጥለው ምርጫ በአዲስ አበባ ላይ ልዩ ጥቅም አላት የሚል ማንኛቸውም ፓርቲ እንዳይመረጥ ህዝቡን አንቁና አደራጁ። ስለዚህ specific የሆነ ጎል ሰጥቶናል፣ target ሰጥቶናል፣ የምናስፈጽመው ተልዕኮ ሰጥቶናል እና በዛ ነው የምንንቀሳቀሰው። ይሄ ማለት ይሄ ናሙና ነው፣ የ6 ሚሊዮኑ ህዝብ ናሙና ነው የምንለው ህዝብ ውክልና ሰጥቶናል ማለት እያንዳንዱ የአዲስ አበባ ህዝብ ውክልና ሰጥቶናል ማለት አይደለም። በእኛ ግምት ግን ብዙሃኑን ህዝብ የሚወክል ናሙና ነው የምንለው። እያንዳንዱ ህዝብ እንወክላለን አይደለም። Majority opinion የብዙሃኑን ድምፅ እንወክላለን። የብዙሃኑን ድምፅ represent እናደርጋለን። ስለዚህ የምንወክለው እያንዳንዱን የአዲስ አበባ ህዝብ ሳይሆን majority ነው። በአዲስ አበባ ውስጥ majority ይደግፈናል። Majority እንደሚደግፈን ደግሞ የማይደግፈን minority አለ ብለን እናስባለን። ይሄንን minority እና insignificant minority ነው የምንለው። ይህንን እንዴት አላችሁ የምንባል ከሆነ እና informal በሆነ፣ scientific በሆነ፣ formal በሆነ መንገድ ሳይሆን informal በሆነ public opinion assessment ኣችን insignificant minority መሆኑን ተረድተናል። ይህን እንደተጠበቀ ሆኖ በነገራችን ላይ ይህንን ተልዕኮ ሲሰጠን የነበረው እሳቤ ታሳቢ የተደረገው በሰላማዊ መንገድ ተንቀሳቅሰን ነፃና ፍትሃዊ ምርጫ ተደርጎ የቆምንለትን ዓላማ ማስፈጸም እንችላለን በሚል ነው። ከዛ በኋላ አሁን ከዚህ መንገድ በሚወጣ መልኩ ነፃና ፍትሃዊ ምርጫ ሊደረግ የማይችልበት ድባብ እየተፈጠረ ነው በሀገራችን ላይ።
ለዚህ ደግሞ ማሳያ ነው የምንለው የተመሰረቱትን የሐሰት የሽብር ክሶች ናቸው። ይህ የቀድሞ የህወሓት አካሄድ ነው። ስለዚህ አካሄዳችንን አሁን አዲስ በሀገሪቱ ውስጥ እየተከሰተ ካለው አዲስ development ጋር assess ማድረግ አለብን። ይሄ ማለት አንድ ማናቋርጠው ቀይ መስመር አለ። እሱም ከሰላማዊ ትግል አንወጣም። መንግስት ዲሞክራሲያዊ አሁን ስልጣን ላይ ያለው ኢህአዴግ በዲሞክራሲያዊ መንገድ ለመሄድ መረጠም አልመረጠም የማናቋርጠው መስመር ቀይ መስመር አለ። እሱም ቀይ መስመር ምንድነው? ሰላማዊ መንገድ unconditionally በሰላማዊ መንገድ ነው የምንታገለው። ሆኖም ግን ቅድም እንዳልኩት አሁን ነገሮች እየተለወጡ ሲሆን የትግላችን በዚህ በሰላማዊ ትግል ማዕቀፍ ውስጥ እንዴት መለወጥ አለበት? እስካሁን ድረስ ስንል የነበረው እሱን አሁን በፊት በተባለው መንገድ ማስኬድ እንችላለን። እንዴት ነው አዲስ እየተለወጠ ካለ ሁኔታ ጋር ትግላችንን ማሳደግ የምንችለው የምንለውን እናጠናለን። በተለይ ደግሞ ዲሞክራሲን ታሳቢ የተደረገ ተልዕኮ ነው የተሰጠው። ዲሞክራሲን ታሳቢ፣ ስለዚህ ዲሞክራሲ በታፈነበት context እንዴት ነው የምንታገለው የምንለውን ዳግም እንመረምራለን። ቁልፉ ነጥብ ምንድን ነው? ቁልፉ ነጥብ ምንድን ነው? የአዲስ አበባን ጥያቄ በሰላማዊ መንገድ መመለስ የምንችለው ዲሞክራሲ ሲኖር ብቻ ነው። ስለዚህ የዲሞክራሲ መኖርና አለመኖር በሀገሪቷ ለተሰጠን ተልዕኮ የህልውና ጥያቄ ነው። የህልውና ጥያቄ ነው። የተሰጠንን ተልዕኮ ለማስፈጸም የግድ ዲሞክራሲ መኖር አለበት እና ዲሞክራሲ ከሌለ የግድ ለዲሞክራሲ ነው መታገል አለብን። አዲስ አበባ ላይ ብቻ ደግሞ የሚቆም ዲሞክራሲ አይኖርም። ዲሞክራሲ ከመጣ በሀገር አቀፍ ደረጃ ሊኖር የሚችለው ወይ በሀገር አቀፍ ደረጃ ዲሞክራሲ አለ ወይ የለም። አዲስ አበባን የነጻነት የዲሞክራሲ ደሴት ማድረግ አንችልም። ስለዚህ እንቅስቃሴያችንን ከተሰጠን በሚቀጥለው ምርጫ የአዲስ አበባ ልዩ ጥቅም አላት የሚል ፓርቲን ከማስፈጸም ባሻገር እሱን ለሁለተኛ ደረጃ አስቀምጠን መጀመሪያ በሀገር አቀፍ ደረጃ ዲሞክራሲያዊ ስርዓት ለማቆም በሚደረግ ትግል ውስጥ የግድ ለዛ መታገል ሊኖርብን ይችላል ብዬ አስባለሁ እና እዚህ ላይ ቆም ብለን እናስባለን። ሀገሪቱ ውስጥ በፍጥነት እየተቀያየረ ያለው ፖለቲካ አካሄዳችንን ቆም ብለን እንድንመረምር ያደርጋል ማለት እፈልጋለሁ።
እናመሰግናለን እስክንድር ወንድማችን። እሺ እንግዲህ ውድ ኢትዮጵያውያን መልእክቱን በሚገባ አስተላልፏል። በዛሬው ዕለት ለሚዲያ ተቋማት ነው ጥሪ ያደረግነው። የመጣችሁ ሚዲያ ተቋማት በሙሉ ከልብ እናመሰግናቸዋለን። እንደገናም ይህንን ምግብ ቤት፣ ይህንን ሬስቶራንት፣ የቦሌን ምግብ ቤት በእውነት ለኢትዮጵያ ነጻነት ጉዳይ እንድንጠቀምበት ጥያቄ ባቀረብንላቸው ጊዜ የኢትዮጵያ ጉዳይን ለፈቀዱልን ለዚህ አስተዳዳሪዋም ሆነ ባለቤቶቹ ከልብ ከልብ እናመሰግናለን። የመጣችሁ ኢትዮጵያውያን በሙሉ ከልብ እናመሰግናለን። ዛሬ በሽንት ቤት ውስጥ ያሰራችኋቸውን እስረኞች እንድትፈቱ በአሜሪካን የኢትዮጵያን አምባሳደር የሆኑት አቶ ፍጹም አረጋን እንጠይቆታለን። አዎ ለቀናት አይደለም ለ5 ደቂቃ የበሰበሰ ሽንት ቤት ውስጥ መቆየት እንደማይፈልጉ እናውቃለን። ዛሬ ወንድም እህቶቻችንን በበቀል እዛ ውስጥ ባያኖሩብን በእውነት ጥያቄያችንን በአክብሮት እናቀርባለን። የኢትዮጵያን አምባሳደር መሆን ከፈለጉ የኢትዮጵያንን ድምፅ፣ የኢትዮጵያን ልጆች እንዳይሰቃዩ፣ እንዳይገደሉ፣ እንዳይሞቱ ድምፃቸውን እንዲያሰሙ የማድረግ ኃላፊነት አለቦት። አለያ ግን ደግሞ የወያኔ አምባሳደር ከሆኑ ደግሞ የፈለጉትን ሊያከናውኑ ይችላሉ። ባለፉት 27 ዓመታት እንደተከናወነ አሁንም በግልጽ እንጠይቆታለን። ይህ ጉዳይ ይመለከቶታል። ቀናት አይደለም ሰዓታት ልትሰጡት አይገባም።
ይህ መልእክት ከኢትዮጵያ ከአዲስ አበባ ባላደራ ምክር ቤት ይድረሳችሁ። በሚቀጥለው ሳምንት ወንድማችን ሰብሳቢው እስክንድር ነጋ ሁኔታዎች እንደፈቀዱ በአዲስ አበባ ላይ አዲስ አበባ ለሚገኙ የሚዲያ ተቋማት እንዲሁ በኢትዮጵያ ተጨባጭ ሁኔታና ባሉት ሁኔታዎች ላይ ጋዜጣዊ መግለጫ ይሰጣል። ምናልባት ቴክኖሎጂው ከፈቀደ ከዚህም ምክትል ሰብሳቢው እንዲገቡ ይደረጋል። አሁንም በእውነት ለነጻነታችን ሁላችንም እንቁም። እግዚአብሔር ይስጥልኝ። አመሰግናለሁ። እናመሰግናለን።